ሰላም እንዴት ቆያችሁ? ሆኑ ዲያምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ የመረጃ ሰዓታችን አንድ ፓርቲ ህወሓት በሚያስተዳድረው የትግራይ ክልል መቀመጫ መቀሌ ህዝባዊ ስብሰባ ለማካሄድ ሙከራ አድርጌ በታጣቂዎች ተከልክያለሁ ብሏል። ፓርቲው የትኛው እንደሆነ ተመልክተነዋል። በሌላ በኩል ህወሓት ለመዝመት ፈቃደኛ ያልሆኑ ልጆች ወላጆችን እያሰረ መሆኑም ተነግሯል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውም ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ ሳልሳይ ወያኔ ትግራይ ውስጥ መንቀሳቀስ አልቻልኩም ብለዋል። በትግራይ ክልል የፖለቲካ ምህዳሩ ሙሉ በሙሉ ተዘግቷል ያለው ሳልሳይ ወያኔ ትግራይ የተባለው የተቃዋሚ ፖለቲካ ድርጅት በክልሉ ፖለቲካዊ እንቅስቃሴ ለማድረግ መቸገሩን ገልጿል። ፓርቲው በሰጠው መግለጫ ባለፈው ሳምንት መጨረሻ ቅዳሜ በመቀሌ የጠራው ህዝባዊ ስብሰባ በታጣቂ ኃይሎች መበተኑን አስታውቋል። በተለይም በትግራይ የሽግግር መንግስት እንዲቋቋም የጠራው የፖለቲካ ፓርቲዎች ተለይተው አፈና እየደረሰባቸው መሆኑን የሚገልጸው ሳልሳይ ወያኔ ትግራይ ሁኔታውን ህገወጥና ጸረ ዲሞክራሲ ብሎታል። ከዚህ በተጨማሪ ፓርቲው ትግራይ ክልል በአስከፊ ማህበራዊና ኢኮኖሚያዊ ችግሮች ላይ እንደምትገኝ ገልጿል። ለዚህም ተጠያቂዎቹ ያላቸውንም አካላት የጠቀሰው ፓርቲው ለችግሩ ተጠያቂዎች ትግራይ ክልል ላይ መዘናጋትና ከበባ የጣለው የኢትዮጵያ መንግስት እንዲሁም ሁኔታውን መምራት ያልቻለው ሲል የገለጸው በህወሓት የሚመራው የትግራይ ክልል አስተዳደር ናቸው ብለዋል። ወደ ሌላኛው መረጃችን ስናልፍ ህወሓት ለመዝመት ፈቃደኛ ያልሆኑ ልጆች ወላጆችን እያሰረ መሆኑ ተነግሯል። ከፌዴራል መንግስቱ ጋር ጦርነት ውስጥ የገባው ህወሓት እየተካሄደ ባለው ጦርነት ልጆቻቸው ያልዘመቱ ወላጆችን እያሰረ እንደሚገኝ የቤተሰብ አባላት ነግረውኛል ብሎ ቢቢሲ ዘግበዋል። ቢቢሲ ያነጋገርኳቸው ያላቸው አንድ የትግራይ ተወላጅ ልጆች ለመዝመት ፈቃደኛ ሳይሆኑ በመቅረታቸው ወላጅ አባቱና አጎቱ እንደታሰሩ ገልጿል። ለራሱና ለቤተሰቡ ደህንነት ሲባል ስሙ እንዳይጠቀስ ጠይቋል የተባለው ወጣት ቢያንስ ከቤተሰብ አንድ ሰው ውትድርና መላክ አለበት፣ መዋጣት አለበት የሚል ህግ አለ ብለዋል። ይህ በአሁኑ ወቅት ከትግራይ ክልል ውጭ የሚገኘው ወጣት አባቴን ልጅህን አምጣ አሉት። ማምጣት ስላልቻለ ለአንድ ወር አሰሩት። ከዚያ ደግሞ ወንድሜን እንዲያመጣ ብለው ለቀውት ነበር። አሁን ያለበትን ሁኔታ ባላውቅም ለመጨረሻ ጊዜ በስልክ ሳገኛቸው አባቴን አስረውት ነበር በማለት ተናግረዋል። ይህ ወጣት እንደሚለው አዋቂ የሆነው ወንድሙ በዚህ ጦርነት ተሳታፊ የመሆን ፍላጎት የለውም። ወንድሜ እኮ ትልቅ ነው፣ ከፈለገ አባቴን ፍቃድ ሳይጠይቅ ይሄድ ነበር፣ የያዙት ግን አባቴን ነው በማለት ተናግረዋል። ልጆቻቸውን ወደ ጦር ሜዳ ባለመላካቸው አጎቱም ጭምር ለእስር መዳረጋቸውን ወጣቱ ተናግረዋል። ከ2 ወር በፊትም አጎቴንም ሴት ልጁን አምጣ ብለው አስረውት ነበር። 18 ዓመት እንኳን አይሆናትም ብለዋል። የደረሱ ልጆች የሉትም። በቤት ውስጥ ከትንንሾቹ መካከል ተለቅ ያለችው እሷ ናት። ስልክ ስለሌለ አሁን ያሉበትን ሁኔታ አላውቅም ብለዋል። ይህ ወጣት እንደሚለው ከሆነ በአሁኑ ወቅት አብዛኛውን የትግራይ ክልል እያስተዳደረ የሚገኘው ህወሓት ለመዝመት ፈቃደኛ ያልሆኑ ልጆች ወላጆችን ማሰር ከመጀመሩ በፊት ሰዎችን አስገድዶ ወደ ጦር ሜዳ ይልክ ነበር። ከዚህ በፊት በኃይል አስገድዶ የመውሰድ ተግባር ነበር። ይሄ ብዙ አላስኬድ አላቸው። ከዚያም ወላጆችን ብንይዝ ወደ ትግል ይገባሉ የሚል አካሄድ መጥቷል። ይህ በትግራይ በጣም ችግር እየሆነ ነው፣ እንደ ህግ ነው የወረደው በማለት አብራርተዋል። ቢቢሲ ከዚህ ወጣት በተጨማሪም በጦርነቱ ለመዋጋት ፍላጎት ስለሌላቸው ወላጆቻቸው እንደታሰሩባቸው ከተናገሩት መካከል በክልሉ የሚንቀሳቀሰው የተቃዋሚ ፓርቲ አባል የሆነው አቶ ክብሮም በርሄ ይገኙበታል ብለዋል። የባይቶና አባይ ትግራይ የውጭ ጉዳይ ኃላፊ አቶ ክብሮም በርሄ ታናሽ እህታቸው ለመዝመት ፍላጎት ስለሌላት ወላጅ እናታቸው በህወሓት መታሰራቸውን ገልጸዋል። እኛ ቤት ሁሉም ስደት ላይ ናቸው። ከ18 ዓመት በታች የሆነች እህቴ ብቻ አለች። እህቴ ለምን ትግል አልሄደችም ብለው ነው እናቴን ያሰሯት ሲሉ ተናግረዋል። ህወሓት በበኩሉ ከዚህ በፊት ልጆች ለምን አልዘመቱም በሚል ወላጆችን የማሰር ምልክቶች ቢኖሩም አሁን ላይ ግን ይህ ቆሟል ብለዋል። የትግራይ የውጭ ግንኙነት ቢሮ ኃላፊ ፕሮፌሰር ክንደያ ገብረ ሕይወት እንደዚህ አይነት ነገሮች በካድሬዎች ደረጃ ምልክቶች የነበሩ ቢሆንም ወላጆችን በዚህ መንገድ የማሰር ሁኔታ የለም፣ ምክንያቱም ሰዎች በፈቃዳቸው ይታገላሉ ብለዋል። አቶ ክብሮም ግን ትግል መሄድ አለመሄድ የግል ምርጫ ነው፣ ወደ ትግል አልወጣም ተብሎ ወላጅን ማሰር ግን በዓለም ታይቶ የሚታወቅ ነገር አይደለም ብለዋል። ወላጅ እናቴ እዚህ ገመን ተክለ ሃይማኖት ትባላለች። በጣም ያሳዝናል። ያልጠበቅኩት ነገር ነው። የኔ እናት ስለሆነች ሳይሆን የትግራይ ሕዝብ በሙሉ ረሃቡ፣ ችግሩ ሳያንሰው፣ መደፈሩ ሳያንሰው አሁን ደግሞ የኔ በሚላቸው ካድሬዎች መንገላታቱ ያሳዝናል ብለዋል። የባይቶና አባይ ትግራይ የውጭ ጉዳይ ኃላፊው የትግራይ ተወላጆች በተለያዩ የአገሪቱ አካባቢዎች ፍትህ ሳያገኙ መታሰራቸውን አስታውሰው አሁንም ይህ በትግራይ ሲደገም ያሳዝናል ሲሉ ተናግረዋል። አቶ ክብሮም ልጅ አልዘምትም ካለ የታመሙ ወላጆች ሳይቀሩ ለእስር እንደሚዳረጉ የገለጹ ሲሆን ፍርድ ቤት የሚቀርቡበት ሁኔታ ሳይኖር በርካታ ሰዎችም ትምህርት ቤቶች ውስጥ ታስረው እንደሚገኙ ተናግረዋል። ከአንድ ዓመት ተኩል በላይ በዘለቀው የፌዴራል መንግስትና የህወሓት ጦርነት ከፍተኛ ሰብአዊና ቁሳዊ ኪሳራ መድረሱ ይነገራል። በመጨረሻም የትግራይ ተወላጆች በአዲስ አበባ በቤተ ክርስቲያን ውስጥ ተቃውሞ አድርገዋል። የትግራይ ተወላጆች ተቃውሞ ያደረጉት በዛሬው ዕለት በአዲስ አበባ ከተማ በሚገኘው ቅድስት ስላሴ ቤተ ክርስቲያን በተካሄደው የሜጀር ጄኔራል ገብረ መድህን ፈቃዱ የቀብር ስነ ስርዓት ላይ ነው። በዚሁ ተቃውሞ ወቅት እነዚህ የትግራይ ተወላጆች የፖለቲካ እስረኞች እንዲፈቱ እንዲሁም የትግራይ ተወላጆች በማንነታቸው ተለይተው ይደርስባቸዋል ያሉትን ጥቃት አውግዘዋል። በዛሬው ዕለት የቀብር ስነ ስርዓታቸው የተፈጸመው በትግል ስማቸው ወዲ ነጮ በሚል የሚታወቁት ሜጀር ጄኔራል ገብረ መድህን ፈቃዱ ሰኞ ሚያዝያ 24 2014 በድንገት ሕይወታቸው በማረሚያ ቤት ማለፉ መነገሩ አይዘነጋም። የፌዴራል ማረሚያ ቤቶች ኮሚሽን ስለ ግለሰቡ ህልፈት ለሚዲያዎች እንዳሳወቀው ወዲ ነጮ በቃሊቲ ከፍተኛ ጥበቃ ማረሚያ ማዕከል ሰኞ ጠዋት 3 ሰዓት ከ30 ገደማ ባለቤታቸውና ልጃቸው አስጠርተዋቸው እያወሩ እያለ በድንገት መውደቃቸውን ገልጸዋል። ነገር ግን የህወሓት ቃል አቀባይ የሆኑት ጌታቸው ረዳ ጀነራሉን የገደላቸው መንግስት ነው ብለዋል። የጀነራሉን ሞት ተከትሎ በትላንትናው ዕለት የመዝገቡ ሌሎች ተከሳሾች የፍርድ ቤት ቀጠሮ የነበረ ቢሆንም ተከሳሾቹ በጀነራሉ ህልፈት በመደናገጣችን በስነ ልቦና ዝግጁ አይደለንም በማለታቸው የፍርድ ሂደቱ ለሌላ ጊዜ ተላልፏል። ሜጀር ጀነራል ገብረ መድህን ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመምጣታቸው በፊት የአጋዚ ክፍለ ጦር አዛዥ የነበሩ ሲሆን ከዚያም እስከታሰሩበት ጊዜ ድረስ በአገር መከላከያ ሚኒስቴር የኮሚኒኬሽንና ኤሌክትሮኒክስ ሳይበር ዋና መምሪያ ኃላፊ ነበሩ። ጀነራሉ ከዚህ ባሻገር የአጋዚ ሰራዊት ኮማንዶ በመሆን በጸረ አልሸባብ ትግል ሶማሊያ ተሳትፎ አድርገዋል። ከሶማሊያ ከተመለሱ በኋላ ደግሞ ስድስተኛ ሜካናይዝድ ክፍለ ጦር የህብረት ወታደራዊ ኮሌጅ ኃላፊ ነበሩ። ከፍተኛ የውጊያ ክህሎት እንደነበራቸው ይነገርላቸው የነበሩት ጄኔራሉ ከኮማንዶ ስታፍ ኮሌጅ በ leadership ወታደራዊ ሳይንስ የመጀመሪያ ዲግሪ አግኝተዋል። ባለፈው ዓመት ትግራይ ውስጥ የተቀሰቀሰውን ጦርነት ተከትሎ በከፍተኛ የአገር ክህደት ወንጀል ከተከሰሱት የፖለቲካና ወታደራዊ ባለስልጣናት መካከል ሜጀር ጄኔራል ገብረመድህን አንዱ ናቸው። ሜጀር ጄኔራሉ የሰሜን እዝ የሬዲዮ መገናኛ እንዲቋረጥ አድርገዋል የሚል ክስ ቀርቦባቸው ነበር። ሜጀር ጄኔራል ገብረመድህን ፈቃዴ ባለትዳርና የሶስት ልጆች አባት ነበሩ። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው በሰላም ቆዩን።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት።